በምስራቅ ወለጋ ዞን የጉቶ ጊዳ ወረዳ አርሶ አደር ናቸው ደቻሳ ገነቲ። ከዚህ ቀደም በዞኑ ተከስቶ የነበረው የጸጥታ መደፍረስ ግብርናቸው ላይ እክል ፈጥሮባቸው ነበር። በዚህም ሳቢያ አርሶ አደሩ ማህበረሰብ ማሳውን እንዳያርስ መገደዱንና ሰፊው መሬትም ጾሙን ሲያድር መቆየቱን ይገልጻሉ። ይሁንና ከቅርብ ጊዜያት ወዲህ በዞኑ የተገኘው ሰላም ወደ ቀደምት ስራቸው እንዲመለሱ አስችሏቸዋል።
ከዚህም በፊት አሁን ችግር ነበረ፣ እውነት ነው። አዎ፣ ጠቅላላ እንዳለው ሰው ተፈናቅሎ፣ ቤቱም ተቃጥሎ፣ ንብረቱም ተወድሞ ከዚህም በፊት እንዲህ ሆኖ ነበረ። አሁን ደግሞ ትንሽ ተረጋግተን ተመልሰን የእርሻችን ቦታ ገብተን የተጣጣርን ነው ያለ ነው። አዎ፣ ከዚህም በፊት ችግር እንዳለ ማንም ሰው ያውቃል።
አርሶ አደር ብርሃን ጀማልም ይህንኑ ሀሳብ ይጋራሉ። ዛሬ ያለው ሰላም ምክንያታቸው ሆኖ በአካባቢው ከሚገኙ ሌሎች አርሶ አደሮች ጋር በክላስተር ተደራጅተው መሬታቸውን እያለሙ ነው። በዚህም በቅንጅት ከመስራት ባለፈ ምርታማነታቸው እያደገ መሆኑንም ነግረውናል።
ከዚህም በፊት አሁን እንደዚህ አልተለመደም። ሰው በየራሱ በየግሉ ነበር የሚያርሰው። በየግላችን የየራሳችንን ማሳ ነው የምንሰራው። አሁን ግን በድርጅት ተደራጅተን መንግስት በመዋቅር ባወጣው መዋቅር ክላስተር በተባለ በክላስተር ተደራጅተን አንድ ላይ አንድ በመሆን ነው እየሰራን ያለ ነው። ከዚህም በፊት ለብቻችን ስንሰራና ለብቻ ሰርተን የምናገኘውና አሁን በክላስተር ሰርተን የምናገኘው ቢያንስ ቢያንስ 10፣ 20፣ 30% የተለየ ለውጥ አለው።
ተደራጅተን ስንሰራ ብዙ ጥቅም አለ። ከዚህም በፊት ብቻ ብቻ ስንሰራ የገቢ ምንጭም ትንሽ የጎደለ ነበረ። አሁን ደግሞ በክላስተር ስንሰራ ትንሽ ትርፋማ ነው። ትርፍ አለ፣ ትርፍ ያገኘን ነው ያለ ነው።
እንደ ምስራቅ ወለጋ ዞን ባለፈው የበጋ የመስኖ ስንዴ ልማት ስራ ከ110 ሺህ በላይ መሬትን በማልማት 3.7 ሚሊዮን ኩንታል ምርት መሰብሰብ መቻሉን የዞኑ ግብርና ጽሕፈት ቤት ኃላፊ አስፋው እንዴሳ ገልጸዋል። በዚህኛው የክረምት ወቅትም ከ770 ሺህ በላይ ሄክታር መሬትን በተለያዩ ሰብሎች ለማልማት ታቅዶ እስካሁን 665 ሺህ ሄክታር መሬት መታረሱንና 171 ሺህ ሄክታር መሬት የሚሆነው በዘር መሸፈኑን ተናግረዋል።
በጋ ላይ በአጠቃላይ በመስኖ እርሻ 106,682 ሄክታር ለማረስ አቅደን በአጠቃላይ ከእቅዳችን በላይ 129,086 ሄክታር ነው ያረስነው። ከእቅዳችን 120% ነው። በአጠቃላይ ወደ 3.7 ሚሊዮን ነው ኩንታል ነው ያገኘነው። በዚህ ክረምት ደግሞ 771,378 ሄክታር ለማረስ አቅደን እስካሁን ድረስ ወደ 665 ሺህ አርሰናል። ወደ 171 ሺህ የሚሆኑ ሄክታር ያው ዘርተናል። አሁንም ያው በአጠቃላይ major crop ኣችን በቆሎ ስለሆነ በአጠቃላይ 19.5 ኩንታል እናገኛለን ብለን አቅደናል።
የምስራቅ ወለጋ ዞን ዋና አስተዳዳሪ ዋጋሪ ነገራ በበኩላቸው በዞኑ ምርትና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን ይጠቁማሉ። ለዚህ የሚያግዝ ዘንድ ዘርፉን በግብዓት ለመደገፍ በተከወነ ተግባር በማዳበሪያ ብቻ ከ750 ሺህ በላይ ኩንታል ለማቅረብ ታቅዶ እስካሁን 445 ሺህ ኩንታል የሚሆነው አርሶ አደሩ ጋር መድረሱን ገልጸዋል።
አምና ከዘራነው በላይ ዘንድሮ ዓመት በከፍተኛ ሁኔታ የዘራንበት ሁኔታ ያለ፣ እስካሁን ድረስ ራሱ ወደ 455 ሺህ ኩንታል ማዳበሪያ ለህዝቡ አቅርበን ለወደፊትም በቀጣይነት የምናቀርብ ይሆናል። እስከ 750 ሺህ ሄክታር በላይ በዞናችን ለዘንድሮ የክረምት ምርት አሁን መዝራት የጀመርንበት ሁኔታ ላይ ያለን ማለት ነው። ስለዚህ ይሄን ስናይ ህብረተሰቡም ኢንቨስተሩም በብዛት ወደ ግብርና የገባበት ሁኔታ ነው ያለው። ከ402 በላይ የሚሆኑ ኢንቨስተሮችም አሁን በተገኘው ሰላም በመጠቀም ወደ ቦታቸው ተመልሶ አሁን ዘንድሮ ማሳ ዝግጅት አድርጎ ዘር እየዘሩበት ያለበት ሁኔታ እየታየ ነው ማለት ነው።
እንደ ኦሮሚያ ክልል በዚህ ክረምት ከ10.2 ሚሊዮን በላይ ሄክታር መሬትን በተለያዩ ሰብሎች ለማልማት የታቀደ ሲሆን ከዚህም ውስጥ 8.6 ሚሊዮን ሄክታር መሬት የሚሆነው ዝግጁ መደረጉም ተጠቁሟል።